በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘላለም ምሕረቱና በዘላለም በጎነቱ ከእኛ ጋር ያለ የሚኖር የማይተወንና የማይጥለን በበዛ ርኅራኄውና ምሕረቱ የሚመለከተን እግዚአብሔር አምላካችን በነገር ሁሉ እየተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያቸው ሰላም እግዚአብሔር በያላችሁበት ያገኛችሁ። ዛሬ እንደ ቅድስት ቤተክርስቲያን እምነትና ስርዓት መሰረት የቀደሙ አባቶቻችን እንዳቆዩልን ከእግዚአብሔር የሆነ መልካም መንፈሳዊ ልማድ መሰረት ዛሬ ጾመ ነነዌ ይጀምራል። ስለዚህ በእነኚህ ቀናት ከጾም ጋር ተያይዞ አንዳንድ የእግዚአብሔር ሐሳቦችን እያነሳን እንማማራለን። ጾም ብዙ ጊዜ ሰዎች ስለ ጾም ሲነገረን በተለያየ መረዳት ውስጥ አለ። ለአንዳንዱ ሰው ጾም ስርዓት ነው። ጾም ስርዓት ነው። ምናልባት አፉ ስጋ ላይ በላ ይችላል፣ ወይ ደግሞ በቤተክርስቲያን ጥሉላት የሚባሉት ወይም ደግሞ እነኚህ የጾም ምግቦችን ማነው የፍስክ ምግቦችን ላይበላ ይችላል። ነገር ግን ወንድሙን የሚያማ፣ የጥላቻ ቃል ካፉ የሚወጣ፣ ስድብ፣ ዘለፋ የሚወጣ ሰው ካፉ የሚወጣው ሰው ከሆነ ይሄ ጾም ማለት አይደለም። ስርዓት ብቻ ከስጋ ተከልክሎ መጠጥ ላይ የሚሰለፍ ሰው፣ በእርግጥ መጠጥ በጾም ወራትም የእግዚአብሔር መንፈስ ያለበት ሰው መንፈስ ይሙላባችሁ እንጂ ስለሚል አይሞከርም፣ አይታሰብም። ምክንያቱም በመንፈስ ቅዱስ ደስታ የሚሰክር፣ በመንፈስ ቅዱስ ደስታ በእግዚአብሔር ነገር ደስ የሚሰኝ ሰው ሌላ ደስ የሚያሰኘው ነገር አይፈልግም። ዘፈን ብዙ ሰዎች በተለይ አብይ ጾም ሲገባ ዘፈን በቃ ቤታቸው በገና ሌላ መዝሙር ነው የሚዘመረው። በእርግጥ ዘፈን እኮ ከክርስቲያን ሕይወት ሊኖር የማይገባው ነው። ዘፈንና ዘፋኝነት ወደ እግዚአብሔር መንግስት ከመግባት የሚከለክሉ የገሃነም ፍርደኛ የሚያደርጉ ናቸው። ስለዚህ ሰዎች ለ50 ቀን ለ40 ቀን ከዘፈን ይርቃሉ። ምንም ለውጥ የለውም። ስለዚህ ጾም ማለት ልማድ ስርዓት ሳይሆን ጾም ማለት ሕይወት ነው። ጾም ፈቃደ ስጋን ለፈቃደ ነፍስ የምናስገዛበት ነው። ለአንዳንዶች ጾም እንደው ዝም ብሎ አባቶች የጫኑት ቀንበር ይመስለዋል። ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። እንዲህ አይነት ወገን ያለ ጾምና ያለ ጸሎት አይወጣም ብሏል። እግዚአብሔር አምላክ የተባረከ ይሁን። ያለ ጾምና ያለ ጸሎት በማርቆስ ወንጌል 9:29 ላይ፣ ማርቆስ 9:29 ላይ በጾምና በጸሎት በቀር አይወጣም አለ። አንዳንዱ አጋንንት እንደዚህ ይሆናል። አንዳንዱ ችግር በጾምና በጸሎት ነው የሚወጣው። ስለዚህ ጾሟል። ጾም ምንድነው? ልናርገው ወይስ አናርገው ብለን እንደ አማራጭ የምንይዘው ሳይሆን ጾም መለኮታዊ ፈቃድ ያለበት ሰማያዊ ትእዛዝ ነው። ስጋችን ዝም ብሎ እንዳይመቸው ከእግዚአብሔር ጋር መስማማትን በጽሞና መሆንን የምናይበት ስለሆነ ጾም ዝም ብሎ ስርዓት መጠበቂያ አድርገን እንዳናስበው በጌታ ፍቅር አደራላችኋለሁ። በዚህ የምጀምረው ከፊታችን ከ15 ቀን በኋላም ሙሉ 55 ቀን የጾምና የጸሎት ጊዜ ስለሚጀምር በእግዚአብሔር ፊት በተለየ መንገድ በረከት የምናገኝበት ሆኖ እንዲገኝ ያስፈልጋል። አስተውላችሁ ከሆነ በኢትዮጵያ ታሪክ በቤተ ክርስቲያን ውስጥ ብዙ ጊዜ ብዙ ጊዜ ረብሻ፣ ጭቅጭቅ የሚነሳው የጾም ወራትን ተከትሎ ነው። ለምን? ሰይጣን ያውቃል። በጾም ውስጥ ሊመጣ ያለውን ነገር ስለሚያውቅ ነገሮች ይነሳሉ። ስለዚህ በእግዚአብሔር ፊት ራሳችንን በማስገዛት ጠላታችንን ለመጣል የምንወጣበት ትልቅ መሳሪያ ነው። ዛሬ ዓለም ካላት የጦር መሳሪያ እግዚአብሔር ገስጸውና ሰይጣን በሰዎች በክፉ አእምሮ ሆኖ ሰርቶ ከፈለሰፈው ከሰራው የጥፋት መሳሪያ ሁሉ ይልቅ ኒውክሌር ይበልጣል ይላሉ። እንግዲህ እሱን እግዚአብሔር ትልቅ አምላክ ስለሆነ ከእግዚአብሔር ይበልጥ ስላይደለ ብዙ አይጨንቀኝም። ስለዚህ ጾምም እንደዛ ነው። ከመንፈሳዊ አቅማችን ከብዙ ነገሮቻችን ትልቁ መሳሪያችን ጾምና ጸሎት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በመጾም የጾምን ትልቅነት ወይም አስፈላጊነት አሳይቶናል። ስለዚህ ጾም እናርገው ወይስ አናርገው ብለን የምንለው ሳይሆን በእውነትና በመንፈስ የምንከተለው ትልቅ መንፈሳዊ መሳሪያችን ነው። ብዙ ሰዎች ጾምን በተመለከተ ጥያቄያቸው አሳ ይበላል አይበላም፣ ደም አለው ደም የለውም ይላሉ። ወገኖቼ ስለ ጾም ስናስብ ደም አለው የለውም፣ አሳ ይበላል አይበላም ማለት ሳይሆን በአጠቃላይ ስጋችን እንዲመቸው መሆን የለበትም ነው። ስጋ ላይኖር ይችላል። ሽምብራ አሳው፣ ፍትፍቱ፣ ቀዩ፣ አልጫው አስራ ምናምን አይነት ማዕድ ወይም ምግብ ከዘረጋን ሆዳችን እስኪጠግብ ድረስ ከበላን ምግብ ቀየርን ነው የሚባለው እንጂ ጾምን አይባልም። ጾም ማለት የምግብ አይነት መቀየር አይደለም። ጾም ማለት ፈቃደ ስጋን ለፈቃደ ነፍስ ማስገዛት፣ ስጋ ከሚመቸውና ከሚደላው ነገር መከልከል ማለት ነው እንጂ ስጋ አቁሞ ሽምብራ አሳ መብላት አይደለም። ወተት አቁሞ አትክልት ሌላ ነገሮች መጨመር ማብዛት አይደለም። ሰውነት እንዳይመቸው፣ ስጋ እንዳይመቸው። ለምን ስጋ ሲደክም ስጋ ዝቅ ሲል ነፍስ አቅም ስለምታገኝ መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይሁንና ከተጠመቀ በኋላ 40 ቀንና 40 ሌሊት ነው የጾመው። 40 ቀን 40 ሌሊት። የእግዚአብሔር ጸጋ ይብዛልን። ስለዚህ ጾምና ጸሎት ወሳኝ ነው እና እንድናስብ ዛሬ ስንጀምር እንዴት ነው ብለን የምንጀምረው። አስታውሳለሁ አንድ ጊዜ በአቡነ ተክለ ሃይማኖት ጊዜ ይመስለኛል ፓትርያርክ የነበሩት የሞቱት በእሳቸው ጊዜ ይመስለኛል። እና ሰዎች አሉ ጾም በዛ መሰለኝ፣ እስቲ ይሄ ህዝብ በትክክል እንዲጾም የጾም ጊዜያት ይቀነስ አይቀነስ የሚል ሐሳብ በአባቶች መካከል ተነስቶ ነበር ይባላል። በቤተክርስቲያን መካከል ሲኖዶስ ላይ ለውይይት ቀርቦ ነበር። ይሄ ጉዳይ ያንገበገባቸው ሁለት ሰዎች ፒያሳ ላይ በብስጭት ይናገራሉ። እነኚህ የሆነ በቃ የአንድ ሃይማኖት ስም ጠርተው እነኚህ እንደዚህ አይነት የሆኑ ጳጳሳት እኛን ጾም ሊቀንሱ የሚፈልጉት ጾም ቀን ይቀነስ የሚሉት ምን ሊያደርጉን ነው? ቤተክርስቲያኗን ሊቀይሩ ነው ምናምን እያሉ በብስጭት ሁለቱም ይናገራሉ። መቼ መሰላችሁ ቀኑ? ሮብ። አዘው ይበሉት ምንድነው? ጥብስ። እንዲህ ነን እኛ። ስለዚህ ወገኖቼ ጾም ማለት እኛና እኛ ከእግዚአብሔር ጋር ብቻ የምናይበት እንጂ ስርዓት ለመፈጸም ወይ ይሄና ያን ማድረግ ይፈቀዳል አይፈቀድም ብለን እንድንጨነቅ አይደለም። መንፈስ ቅዱስ እንደሚያመለክተን መንፈስ ቅዱስ እንደሚነግረን ከሱ ጋር በመስማማት ከእግዚአብሔር ጋር የምንሆንበት ነው። በጾም ውስጥ መጽሐፍ ቅዱስ ሲነግረን በጾም ውስጥ ያልተቀየረ፣ ያልተለወጠ፣ ያልተሰራ ስራ የለም። በጾም ብዙ ለውጥ ተደርጓል። የመጣ ሞት ተመልሷል። መከራ ቆሟል። ህመም አልፍ ፈውስ አግኝቷል። የአጋንንት ስራ ተነቅሏል። በአገር የመጣ ነገር ተመልሷል። 83 ጥሩ ምሳሌያችን ነው። እግዚአብሔር አምላካችን ጸጋውን ያብዛልን። ስለዚህ ዛሬ የሚጀምረው ጾመ ነነዌ ነው እና በነነዌ ዙሪያ የችን ሶስቷን ቀን እናነሳለን። እግዚአብሔር አምላክ ጸጋውን ያብዛልን። ዮናስ እግዚአብሔር ቃል ወደሱ መጣ። መጽሐፍ ቅዱስ በትንቢተ ዮናስ ምዕራፍ 1 ላይ እንደዚህ ይላል። ቁጥር 1 ዮናስ 1:1 የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። እግዚአብሔር ይመስገን። የእግዚአብሔር ቃል ወደ እሱ የመጣው ለምንድን ነው? የነነዌ ሰዎች እግዚአብሔርን ምን አድርገዋል? አሳዝነዋል። እግዚአብሔርን በድለዋልና እግዚአብሔር ምን ላረግ ነው? እግዚአብሔር ይሄን ሕዝብ ላጠፋው ነው። ይሄን ሕዝብ ልቀጣው ነው። ይሄን ሕዝብ መቅሰፍቴን ላወርድበት ነው። ስለዚህ አንተ ግን ምን አድርግ? ሂድና ንገራቸው አለው። ምን እንዲሆኑ? እንዲመለሱ፣ ንስሐ እንዲገቡ። ወገኖቼ ንስሐ ማነው? ጾም ንስሐ እንድንገባ መንገዳችን እንድንመረምር የሚያደርገን ነው። ስለዚህ ልናጠፋ ልንበድል እንችላለን። ግን ጾም ስንጾም በእግዚአብሔር ፊት ስለምንቀርብ መንፈስ ቅዱስ ወደኛ ይቀርብና ነገራችን እንድናስተካክል ጉለታችንን የሚነግረን ነው። ስለዚህ የነነዌ ሰዎች ክፋታቸው ጥፋታቸው ምን ብሏል? በስቷልና ምን በል ሄደህ ምን በላቸው ንስሐ እንዲገቡ ንገራቸው የሚል ነው። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ስለዚህ እግዚአብሔር ዓላማ አለው እና ክፋታቸው ወደፊቴ ወጥቷል ነው። መጥፎ ስራ ሰርተዋል፣ እኔን የሚያስቆጣ ነገር አድርገዋል። ስለዚህ ምን በላቸው እንዲመለሱ ንገራቸው የሚል ነው። ዮናስ ግን ሰው ከሚድን ንስሐ ገብቶ በጾም በጸሎት ወደ እግዚአብሔር ከሚመለስ እና የእግዚአብሔር ክብር ከሚገለጥ ብሎ ላለመንገር ሸሸ። የሱ ፍላጎት እነሱ ቢጠፉ ነበር። መጽሐፍ ቅዱስ በዝርዝር ለምን እንደሆነ ዮናስ የሸሸበትን መንገድ ከአንድ ጉዳይ በቀር አይነግረንም። አንዱም ያው አንተ መሐሪ ነህና ደስ ይላል፣ አንተ ይቅር ባይ ስለሆንክ። አዎ አንተ አጠፋለሁ ትልና መልሰህ ሲጸጽቱ ምን ትላለህ? ይቅር ትላለህ። ስለዚህ እኔ ውሸታም እባላለሁ ብሎ ለራሱ ክብር ነው። ሌላው ግን ያልተገለጸልን በወቅቱ ነነዌ ከፍ እያለች የመጣች ትልቅ ኃያል ከተማ እየሆነች ስለሆነች ለእስራኤል ስለምታሰጋ ነገ እስራኤልን ከምታጠፋና ከምትጎዳ ዛሬ ብትጠፋ ይሻላል የሚል አሳብም ወይም አጀንዳም ነበረው ይላሉ። አስተውሉ። እሱ ውሸታም እንዳይባል ሌሎች ምን ይበሉ? ሌሎች ይጥፉ። በንስሐ በጾም በጸሎት ሰዎች ይድናሉ። ወገኖቼ ጾም የመጣ ቁጣን የመጣ መቅሰፍትን ይመልሳል። እኛ ምን እናስባለን? እስቲ ትንሽ ስለ ጾም አሰላስሉ።
ያልባረከው የለም አንተ ለካ፣ ተመስገን ይልሃል ድሃው ጠግቦ።
ዮናስ የነነዌ ሰዎች ከሚድኑ እና እሱ ውሸታም ከሚባል መጥፋታቸውን ፈልጎ አልታዘዝም ብሎ ሸሸ። ወገኖቼ ዛሬ በጾምና በጸሎት በእግዚአብሔር ፊት ስንሆን ሌሎች ሰዎች እንዲድኑ፣ ሌሎች ሰዎች ወደ እግዚአብሔር እንዲመለሱ፣ ሌሎች ሰዎች ከጥፋት እንዲድኑ ምክንያት እንሆናለን። ይሄ ሊገባን ይገባል። እግዚአብሔር ጸጋውን ያብዛልን። ወገኖቼ ጾም የሌሎች ሰዎች መዳን ምክንያት ነው። ሙሴ ሁለት ጊዜ ነው 40 40 ቀናት በእግዚአብሔር ፊት በጾም በጸሎት የቀረበው። የመጀመሪያው ታቦቱን ለመቀበል በእግዚአብሔር ፊት አስርቱ ትእዛዛትን ለመቀበል የቆየበት ጊዜ ነው። 40 ቀን 40 ሌሊት። ጸጋ እግዚአብሔር ይብዛልን በእውነት። ከዛ በኋላ ታቦቱን ጽላቱን ተቀብሎ ሲወርድ፣ ትእዛዛት ተቀብሎ ሲወርድ እስራኤል አምጾ ጠበቀው። በእሳት አምድ የተገለጠውን ተራራው እየጤሰና እየነደደ በክብር የተገለጠውን እግዚአብሔርን ጥለው የሚታይ አምላክ እንፈልጋለን ብለው ጥጃ ሰርተው ጠበቁት። ተናዶ በመንፈሳዊ ቅናት በመንፈሳዊ ብስጭት በያዘው ጽላት እነሱ የሰሩትን ጥጃ የወርቅ ጥጃ ጣዖታቸውን አደቀቀው። አዎ አደቀቀው። የእግዚአብሔር እጅ ቃል ያለበት ስለሆነ አዎ የእግዚአብሔር ቃል የእኛን ጣዖት የማይፈለገውን ያደቀዋል። አደቀቀው። ከዛ እንደገና እግዚአብሔር እንዳያጠፋቸው እንዳይቆጣቸው በሰሩት ስራ ፈጽሞ እንዳይጠርጋቸው ሊለምን እንደገና በእግዚአብሔር ፊት 40 ቀንና 40 ሌሊት ቀረበ። ስለዚህ እግዚአብሔር በጾምና በጸሎት ውስጥ ሌሎች ሰዎች እንዳይጠፉ እንዲድኑ በእኛ ሕይወት መስራት ይችላል። በሌላ ቦታ ደግሞ የምንመለከተው የእስራኤል ንጉስ ኢዮሳፍጥ በሁለተኛ ዜና ምዕራፍ 20 ላይ በሁለተኛ ዜና ምዕራፍ 20 ከቁጥር 1 ጀምሮ ብንመለከት ታላቅ ሰራዊት መጣብህ፣ እጅግ ብዙ ሰራዊት መጥቶብሃል ብለው ነገሩት። ካለው ኃይል ጋር የማይስተካከል ትልቅ ኃይል መጣበት። ፈራ ይላል። ከፈራ በኋላ ያደረገው ምንድነው? ቁጥር 3 ላይ ስትመለከቱ ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ሁሉ ጾም አወጀ ይላል። በቃ ይሄው ነው መፍትሄው። የመጣው ችግር፣ የመጣው ፈተና፣ የመጣው መከራ ይመለስ ዘንድ መፍትሄው ምንድነው? ጾም ነው። በቃ ሌላ አይደለም። ሰራዊት ልሰብስብ፣ መሳሪያ ላደራጅ፣ ረዳት ልፈልግ አላለም። ጾም አወጀ። ወገኖቼ ጾም የመጣብን አስፈሪና ታላቅ የሆነ ነገር የምንቀለብስበት የምንመልስበት ነው። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። ምንድነው የሚያስፈራችሁ ዛሬ? የፈራችሁት ምን ይሆን? ህመም ነው? ድህነት ነው? መካንነት ነው? የብቸኝነት ህይወት ነው? የኢኮኖሚ ጥያቄ ነው? የአገር የቤተ ክርስቲያን የዘመድ ጉዳይ ነው? ምንድን ነው ያስፈራችሁ? ችግሩ በዝቶ ነገሩ ከብዶ ያስጨንቃችሁ ምንድን ነው? መፍትሄው እግዚአብሔርን በጾምና በጸሎት መፈለግ ነው። የእግዚአብሔር ጸጋ ይብዛልን። ስለዚህ ጾም አሁን ያለው የነነዌ ጾም የአዋጅ ጾም ነው የሚባለው፣ ግን የፈቃድ ጾምም አለ። ችግሮቻችን ሲከብዱ ነገር ሲከብደን በእግዚአብሔር ፊት የምንሆንበት የግል ደግሞ እና የግል የጾም ጊዜ እናውጃለን። እኛና እግዚአብሔር ዞር ብለን ቢቻል ዞር ብለን ከሰው ጋር የማንገናኝበት፣ ሰው አመት ፈቃድ ወስዶ ለመዝናናት ለማረፍ ወይ ደግሞ ፈተና ያለው ተማሪ ደግሞ ለማጥናት የአመት ፈቃድ ይወስዳል። ስንቶቻችንን ጾም ጸሎት ለመያዝ አመት ፈቃድ የምንወስድ ዞር የምንል ከእግዚአብሔር ጋር ለመነጋገር? አዎ ይህ ትልቅ ጉልበት ነው። ይህ ትልቅ አቅም ነው። ስለዚህ ይህንን እንድናስብ እግዚአብሔር አምላካችን ጸጋውን ያብዛልን። እግዚአብሔር ይርዳችሁ።
ያልባረከው